ኢትዮጵያ በፍጥነት እያደገ ያለ ወጣት ሕዝብና የታዳጊ ኢኮኖሚ ባለቤት ሀገር እንደሆነች ይታወቃል። የሰው ኃይሉን በአግባቡ ለሀገር ጥቅም እንዲውል ማድረግ ያስፈልጋልና ያንን ታሳቢ ያደረገ ጥናት በፕላንና ልማት ኮሚሽንና በማዕከላዊ ስታቲስቲክስ ኤጀንሲ ተካሂዷል።
ጥናቱ በዋነኝነት የሰው ኃይል ስራ ስምሪት፣ ስራ አጥነት፣ የሀገር ውስጥ ፍልሰትና ከሀገር ውጭ የሚደረግ ፍልሰት እንዲሁም የኮቪድ ግንዛቤ ደረጃን የሚመለከቱ መረጃዎች ተደራሽ አድርጓል።
ከትግራይ ክልል ውጭ ያሉ የሀገሪቱ ክፍሎችን አጠቃሎ የያዘው ጥናቱ ወደ 50 ሺህ የሚጠጉ ናሙና ቤተሰቦች ላይ ነው የተካሄደው። የጥናቱ ውጤት አሃዛዊ መረጃዎችን በዝርዝር ይዞ የወጣ ሲሆን የተወሰኑትን ሊነግረን ባልደረባችን ኃይለ ኢየሱስ ስዩም ስቱዲዮ ቢ እየጠበቀን ነው የሚገኘው። ኃይለ ኢየሱስ፣ እንዴት አምሽተሃል? መቀጠል ትችላለህ።
አመሰግናለሁ ሰለሞንና መቲ። እናንተም እንዴት አምሽታችኋል? ተመልካቾቻችን እንዴት አምሽታችኋል? እንግዲህ በዛሬው ዕለት ወደ እናንተ የምናደርሰው መረጃ የ2013 ሀገር አቀፍ የሰው ኃይልና ፍልሰት ጥናትን በሚመለከት ዛሬ ይፋ መደረጉን ተከትሎ ተመልካቾች ወደ እናንተ ማድረስ እንጀምራለን። እንግዲህ በዚሁ መሰረት እንደምንመለከተው በጥናቱ ወደ 49 ሺህ በላይ የሚሆኑ ሰዎች ተሳትፈዋል፣ ማለት ናሙና ተወስዷል ማለት ነው። በዚህም የሰው ኃይል የተሳትፎ ምጣኔው 65% መሆኑ በዚሁ በጥናቱ ተረጋግጧል ማለት ነው። ይህ ማለት ከ100 ሰዎች አጠቃላይ ከ100 ሰዎች 65 የሚሆኑ ሰዎች ለስራ ዝግጁ የሆኑ ወይም ደግሞ ወደ ስራ መግባት የሚችሉና በስራ ላይ ያሉ መሆናቸውን የሚያመላክት ነው። እንግዲህ በአጠቃላይ ወደ 42 ሚሊዮን የሚሆኑ ሰዎች በአሁን ሰዓት በስራ ላይ እንደሚገኙ ነው መረጃዎች የሚያሳዩ። ከዚህ ውስጥ በገጠር ብንመለከት 77% በግብርና ላይ ያለ ሲሆን በከተማ ደግሞ 73% የሚሆነው በስራ ላይ ያለው ማለት ነው፣ በአገልግሎት ዘርፍ ያለ ነው ማለት ነው። እንግዲህ አጠቃላይ እነዚህ መረጃዎች ቀደም ብለን እንዳልነው በርካታ መረጃዎች የተሰበሰቡበትና በዛ መሰረት የተከናወነ መሆኑ ነው መረጃውን የሚያሳየው። እንግዲህ አጠቃላይ በጥናቱ ላይ የተነሳው ሌላ ነገር ከሁለተኛው ጉዳይ ማለት ነው የፍልሰትን በሚመለከት ነው። ከዛ በፊት ግን በዚህ በስራ ላይ ካሉት ውጪ የስራ አጦችም እንደዚሁ በመረጃነት ወጥተዋል። አጠቃላይ በሀገር አቀፍ ደረጃ 8% የሚደርስ ሰው የስራ አጥ መሆኑ እንደዚሁ ተረጋግጧል ማለት ነው። ከዚህ ውስጥ በከተማ 17.9% የሚሆነው ስራ አጥ መሆኑ ሲረጋገጥ፣ በገጠር ደግሞ 5.2% የሚሆነው ስራ አጥ መሆኑ ተረጋግጧል ማለት ነው። ይሄ በከተማው ከፍ እንዳለ ነው የሚያሳየው። በዚህም የስራ አጥ ቁጥሩ አጠቃላይ ወደ ቁጥር በብዛት ሲገለጽ ማለት ነው ከ3.6 ሚሊዮን በላይ እንደሚሆን ነው መረጃው የሚያሳየው ማለት ነው። እንግዲህ በዛሬው መረጃችን በሶስተኛ ጉዳይ አድርገን ልንመለከተው የወደድነው ፍልሰትን የሚመለከት ነው። ወይም ፍልሰት በጥናቱ ላይ እንደተረጋገጠው ከሆነ የሀገር ውስጥ ፍልሰት ከፍተኛ መሆኑን የሚያሳይ ነው። በዚህም 17.7% የሚሆነው የሀገር ውስጥ ፍልሰት እንዳለ ነው። ይህ ማለት ከከተማ ወደ ከተማ፣ ከክልል ወደ ማዕከል ወደ አዲስ አበባ ማለት ነው። ከዚህ ውጭ ደግሞ ከገጠር ወደ ከተማ የሚፈልሰው ቁጥር ከፍተኛ መሆኑን የሚያሳይ ነው። እንግዲህ ከስደት ተመላሽ የሚለው ከሀገር ውጭ ሆነው ከዛ ወደ ሀገር ቤት የሚመለሱት የሀገር ውስጥ ፍልሰት ውጭ ያለው ከውጭ የሚመጡት ማለት ነው። በመካከለኛው ምስራቅ ሀገራት 77% የሚሆነው ወደ ሀገር ውስጥ ይመለሳሉ ማለት ነው። ከዚህ ውጭ ደግሞ ከአፍሪካ ሀገራት 13% የሚሆነው ወደ ሀገር ውስጥ እንደሚመለሱ ነው እንግዲህ መረጃዎች የሚያሳዩት። ሌላኛውና አራተኛ ጉዳይ አድርገን የመረጥነው በዚህ ውስጥ የወጣው ማለት ነው ጥናቱ ይፋ ያደረገው በውጭ የሚገኙ ኢትዮጵያውያን ነው። እንግዲህ አጠቃላይ ቁጥራቸው ተሰልቶ ከ5 ዓመት በፊት ያለው መረጃ መነሻ ተደርጎ ባለፉት 5 ዓመታት አጠቃላይ ያለው ወደ ውጭ የሄደው ቁጥር ወይንም ደግሞ በውጭ ያለው በተሰበሰበው መረጃ መሰረት 839,224 ዜጎች በውጭ ሀገር እንደሚኖሩ ነው እንግዲህ ይሄ ጥናት ይፋ ያደረገው። ከዚህ ውስጥ ደግሞ ከዚህ ውጪ ማለት ነው ከ839 ውጭ ያሉት ደግሞ ከ51 ሺህ በላይ የሚሆኑ ዜጎች 51,089 አካባቢ የሚሆኑ ዜጎች እንደዚሁ ወደ ውጭ መሄዳቸው መረጃ ተሰብስቧል። ነገር ግን የት እንዳሉ አድራሻቸው ያልታወቀ ነው። ስለዚህ አጠቃላይ ይሄ ጥናት እነዚህን መረጃዎች መነሻ ማድረግ ወደሚመለከተው አካል ይህን ጥናት ይፋ አድርጓል ማለት ነው፣ ልኳል ማለት ነው። ይህን ይመስላል አጠቃላይ ያለው መረጃ ሰለሞንና መቲ።
ወደ እናንተ እንመለስ።
እሺ ኃይለ ኢየሱስ፣ እናመሰግናለን ስለሰጠህን መረጃ። እዚህ ጉዳይ ላይ እንቆያለን። ይኸው ጥናት ዛሬ የተለያዩ ባለድርሻ አካላት በተገኙበት ይፋ ተደርጓል። በአጠቃላይ ለጥናቱ መንግስት 36 ሚሊዮን ብር አካባቢ፣ አይኦኤም ደግሞ ከ4.4 ሚሊዮን ብር በላይ አውጥቷል።
የሰዎች እንቅስቃሴና ፍልሰት በዋናነት ስራ ፍለጋን መሰረት ያደረገ ሲሆን ሌሎች የተለያዩ ምክንያቶችም ተቀምጠዋል። የማዕከላዊ ስታቲስቲክስ ኤጀንሲ ምክትል ዋና ዳይሬክተር አሳልፈው አበራ በዚህ ወቅትም እንዳሉት ጥናቱ የተለያዩ ሰዎችን ያሳተፈ አልፎም ዓለም አቀፍ የጥናት ስታንዳርድን መሰረት አድርጎ የተጠና በመሆኑ ተአማኒነት ያለው ነው።
ዋና ዋና መረጃዎች በቀጣይ የሚለቀቁ ሆነው ነገር ግን ለዚህ ጥናት ሲካሄድ በሀገር አቀፍ ደረጃ ጥርና የካቲት ላይ በመደበኛ ቤተሰቦች ላይ የተደረገ ጥናት ነው። ያ ማለት ከመደበኛ ቤተሰቦች ውስጥ ያሉ ሰዎችን በዩኒቨርሲቲ፣ በኮሌጅ፣ በተለያየ የጋርዮሽ መኖሪያ ቦታዎች ላይ ያሉትን ያካተተ አይደለም። ስለዚህ በመደበኛ ቤተሰቡ ውስጥ ላይ መሰረት አድርጎ የቤተሰቡ አባላት በስራ ላይ፣ በፍልሰት ላይ፣ በኮቪድ ላይ ያላቸውን እንቅስቃሴ ዝርዝር መረጃ ነው የተወሰደው። በመሆኑም እንግዲህ መረጃው በዚህ ደረጃ ታማኒነት አለው ተብሎ ነው የሚወሰደው። ለምን ከተወሰደው የናሙና መጠን አንጻር ወካይነቱ ከፍተኛ ስለሆነ የመረጃው ታማኒነት በሁሉም ዘንድ ተቀባይነት ያለው ይኖራል ተብሎ ነው የሚታመነው።
በጥናቱ እንደተገለጸው 35% የሚሆኑ የማህበረሰብ ክፍል በትምህርት ቤት፣ በቤት ውስጥ ስራ፣ በአካል ጉዳተኝነትና መሰል ምክንያቶች በምርት ስራ ከመሰማራት ዝግጁነት ውጭ ናቸው ብሏል።
አጠቃላይ ጥናቱ ዋና ዋና ሀሳቦችን ይዞ ይውጣ እንጂ ዝርዝር ያሉ ተጨማሪ መረጃዎች በቀጣይ የሚታዩ ናቸው። የኤጀንሲው ምክትል ዋና ዳይሬክተር አሳልፈው አበራ ጥናቱ ለተለያዩ ጥቅሞች እንዲውል ከሚመለከተው አካል ጋር ይሰራል ብለዋል።
በዋነኝነት ለውሳኔ ለመስጠት የሚያስችል መረጃ በሰው ኃይል በኩል፣ በፍልሰት በኩል እንደዚህም በኮሮናን አስመልክቶ ያስገኘ ነው። ሌሎች መረጃ ተጠቃሚዎች እንግዲህ ፖሊሲ አውጪዎች፣ ፕሮግራም አውጪዎች እና የፕሮጀክት ላይ የሚሰሩ ይሄን መረጃ ተጠቅመው ህብረተሰቡን ለማገዝ የሚያስችሉ የልማት ስራዎችን ይሰራሉ ብለን እናምናለን። እኛም በቀጣይ እንግዲህ አሁንም የዋናውን የ statistical ሪፖርቱን ዝርዝሩን እናወጣለን። ያንንም እንግዲህ በየመድረኩ እያስተዋወቅን መረጃው ለህዝብ አገልግሎት እንዲውል የበኩላችንን ጥረት እናደርጋለን።